ብትፈተኑ ባልና ሚስት ቅዱስ ጳውሎስ ያስቀመጠላችሁን መፍትሄ ተጠቀሙ። መፍትሄዎቹ ምን ምን ናቸው? ባልና ሚስት ምንም ብትፈተኑ በእነዚህ በሰባቱ ጊዜያት በውዴታ ሳይሆን በግዴታ ሩካቤ ሥጋ አትፈጽሙ በሚል ርዕስ ጠቅለል አድርገን እንማማራለን። የቅዱሳን አምላክ ልዑል እግዚአብሔር ምስጢሩን ይግለጽልን። የወለላይቱ እመቤት ልጆች፣ ሩካቤ ሥጋን ከምንታቀብባቸው ጊዜያት አንዱ የአዋጅ አጽዋማት ወቅት ነው። ለምሳሌ በዚህ በአብይ ጾም አጽዋማቱ ለወራቶች የሚቆዩ በመሆናቸው በእነዚህ ጊዜያት የሥጋ ፍትወት ፈተና ይሆናል። ትዳር ሕገ እግዚአብሔር ነው። በአጽዋማት ወቅት ከሩካቤ ሥጋ ታቀቡ ማለት ደግሞ ሕገ ሥጋ ነው። ታዲያ ብዙ ባለ ትዳሮች በአጽዋማት ወቅት ለምሳሌ በዚህ በአብይ ጾም በፍትወት ይፈተናሉ። አብዛኛው ምዕመናን መንፈሳዊ ጋብቻን ከሚፈሩበት አንዱ ምክንያት የሩካቤ ሥጋን ታቅቦ ነው። በስርዓተ ቤተ ክርስቲያን ለማግባት ይፈልጉና ስርዓቱን እንደ ቀንበር በማየትና እንደ ሸክም በመፍራት ወደ ኋላ ይላሉ። በቤተ ክርስቲያን ስርዓት ያገቡትም በአጽዋማት ከሩካቤ ሥጋ መታቀቡን እንደ ቀንበር እየከበዳቸው ሲልም ባልና ሚስትን እያጨቃጨቃቸው ይኖራል። ስለዚህ ይህንን ጥያቄ ከብዙ ባለትዳሮች ችግርና ከስጋዊ ፈተና አንጻር በአንጻራዊነት ለመፍታት እንሞክራለን። የወለላይቱ እመቤት ልጆች፣ የሩካቤ ሥጋ ነገር የነፍስና የሥጋ ነገር ነው። ቅዱስ ጳውሎስ የጻፈውን ገለጥለጥ አድርገን እንየው። ቅዱስ ያዕቆብ በመልእክቱ እምነት ያለ ምግባር ዋጋ እንደሌለው ስላወቀ እኛ እንረዳው ዘንድ በሞት መስሎ ነው ያስተማረን። በመልእክቱም እስከ ምዕራፍ 2 አጋማሽ እምነትንና ምግባርን እያጣመረ አስረጂ ምሳሌን እየደረደረ ጽፏል። ቅዱስ ያዕቆብ በያዕቆብ መልእክት በምዕራፍ 2 ቁጥር 16 ላይ ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው የሚለውን ልዋሰውና በሕጋዊ ትዳር ውስጥ ስላለው ሩካቤ ሥጋ ላምጣው። ሩካቤ ሥጋ የተለየው ትዳር ልክ ነፍስ እንደተለየው ሥጋ ይሞታል። እምነትና ምግባርን መለየት እንደማይቻለው አንዱ ከአንዱ ቢለይም እንደማያጸድቅ ሁሉ ሩካቤ የተለየውም ትዳር የሞተ ነው። ሩካቤ ሥጋ ቢለየውም ትዳር ሳይሆን ምናና ነው የሚሆነው። ታዲያ አንዳንዶች ከተጋቡ በኋላ በቤት ውስጥ አንዳቸው ይጳጳሱና ወይም ይመነኩስና ባገኙት አጋጣሚ ሩካቤ ሥጋን መፈጸም ይከላከላሉ። በትዳር ውስጥ ሩካቤ ሥጋን መፈጸም እንደ ኃጢአት፣ በትዳር ውስጥ ሩካቤ ሥጋን ከመፈጸም መታቀብን እንደ ጽድቅና የቅድስና ምልክት ያደርጉታል። አጽዋማትንና የግዝት በዓላትን፣ ሰንበታትን፣ ዓርብ ረቡዕን ካልሆነ በስተቀር በየምክንያቱ ሩካቤ ሥጋን የሚከላከሉ ለእኔ አጥፍቶ ጠፊዎች ናቸው። ራሳቸውንም የትዳር አጋራቸውንም ክቡር ትዳራቸውንም ያጠፋሉ። ሩካቤ ሥጋና ትዳር እንደ ነፍስና ሥጋ የተጣመሩ እርጅና እስካልገደባቸው ድረስ አብረው የሚኖሩ የፈጣሪ ስጦታዎች ናቸው። ነፍስ ሥጋ ሲያረጅባት ወደ ሰማያዊ ቤት በሞት ምክንያት እንደምትሄደው ሁሉ ሩካቤ ሥጋም ሥጋ ሲያረጅ ስሜት ከሥጋ ይለያል። ያኔ ሥጋም ለሩካቤ ይሞታል። አንዳንድ ባለትዳሮች መንፈሳዊነትን ብቻ ተገን በማድረግ እንደ ነፍስና ሥጋ እንደ ሰምና ጧፍ በባህሪያቸው የተጣበቀውን ሩካቤ ሥጋ በቀኖና ምክንያት ለመለየት ይሞክራሉ። እኒህ ሰዎች በትዳር ያልኖረው ጣዕመ ሩካቤን ያላወቀው ቅዱስ ጳውሎስ በመንፈስ ቅዱስ ተገልጦለት የጻፈልንን መልእክት አላወቁም ማለት ነው። ወዳጆቼ፣ የከረረ ገመድ ስለሚበጠስ አክርረን ሳይሆን አጥርተን አፍታተን በደንብ እንየው። ስለ ሩካቤ ጉዳይ ከቅዱስ ጳውሎስ ይልቅ በትዳር የኖረው ቅዱስ ጴጥሮስ በጻፈልን ነበር። ግን የሩካቤ ሥጋ ነገርን የቅዱስ ጴጥሮስ ልምድ የታከለበትን መልእክት ከሚጽፍልን ይልቅ በተግባር ያላወቀው በመንፈስ ቅዱስ የተረዳው በመንፈስ ቅዱስ ገላጭነት ቅዱስ ጳውሎስ መጻፉ ይገርማል። ድንግል የሆነው ሩካቤ ሥጋን በተግባር ያላወቀው ቅዱስ ጳውሎስ ከእግዚአብሔር ዘንድ አውቆ አርቅቆ በትእዛዝ ስለጻፈልን በእግዚአብሔር እንገረማለን፣ ህቡዕ የሆነውን ገልጦልናልና። ታዲያ ከሁለት አንዱ የቤት ውስጥ ጳጳስ ወይም መነኩሴ በመሆን ትዳሩ በሩካቤ ሥጋ ምክንያት እንዳይቃወስ በማክረር ሳይሆን በማለዘብ፣ እንደ ቀንበር ሳይሆን እንደ ቀሊል ሸክም ቆጥሮ ሩካቤ ሥጋን እርስ በርስ መፈቃቀድን መከላከልን ከነ ምክንያቱ በማስቀመጥ ጽፎልናል። በእውነት ቅዱስ ጳውሎስ እናመሰግንሃለን። ምክንያቱም ነገረ ሩካቤያችንን እንደ ልጅ እያባበለልን በአንደኛ ቆሮንቶስ በምዕራፍ 7 ቁጥር 6 ላይ ዳሩ ግን ይህንን እንደ ፈቃድ እላለሁ እንጂ እንደ ትእዛዝ አይደለም እያለ ይለማመጠናል። በነገር ሩካቤ ሥጋ ዙሪያ ከቅዱስ ጳውሎስ ሐሳብ ጋር ካልተስማማን ከቤተ ክርስቲያኒቱ ቀኖናና ከትዳር አጋራችን ጋር አንስማማም፣ እንጣላለን። በቤተ ክርስቲያናችን በምንም ምክንያት በተለይም በሩካቤ ሥጋ ተግባርና ጽንሰ ሐሳብ ምክንያት መለያየት አይቻልምና ለዚህም ነው ቅዱስ ጳውሎስ ነገረ ሩካቤ ሥጋችን የትዳር ጦስና ቀውስ እንደሚሆን ስላወቀ በትእዛዝ ሳይሆን በመፈቃቀድ ይሁን ያለው። ቅዱስ ጳውሎስ ነገረ ሩካቤ ሥጋችንን መከላከል ያለብን ባልፈልግም ባይነት ሳይሆን በፍላጎት መሆኑንና እርሱም ለጾም ለጸሎት ክብር መሆን እንዳለበት በአንደኛ ቆሮንቶስ በምዕራፍ 7 ቁጥር 5 ላይ ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ፣ ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ ብሎ ብዙ ሐሳቦችን በዚህ ጠቅልሎ ጽፎልናል። ስለዚህ ቅዱስ ጳውሎስ ሰብሰብ አድርጎ የነገረንን እኛ ደግሞ ግልጥልጥ አድርገን እንየው። በመጀመሪያ ቅዱስ ጳውሎስ ለጸሎት ትተጉ ዘንድ ያለን ማታ ሌሊትና ጠዋት በጸሎት እንድንተጋና ፍትወትን ለማብረድ ሩካቤ ሥጋ ላይ ብቻ መትጋት የለባችሁም ሲለን ነው። ምክንያቱም ሩካቤ ሥጋ ላይ መትጋት ለመንፈሳዊ ዝለት ስለሚዳርግ ነው። ሩካቤ ሥጋን ጠበቅ አድርጎ ከያዙ እንደ ምግብ ካበዙ ከጸሎት፣ ከኪዳን፣ ከቅዳሴ ብሎም ከቅዱስ ቁርባን ያርቃልና በሩካቤ ሥጋ መትጋት ለመንፈሳዊ ስንፍና ይዳርጋልና ለጸሎት ትተጉ ዘንድ አለን። ቅዱስ ጳውሎስ ተስማምታችሁ ያለን ብዙ ባለትዳሮች እንደማይስማሙ ስላወቀ ነው። በጾም ወቅት ፍትወት ይፈትናልና ስለዚህ መስማማት ችግርን መጋራት ስለሚያስፈልግ ነው። ምክንያቱም እኛ የሰው ልጆች ጥንት የገነት ታሪካችንን ስንመለከት የተከለከለ ነገር ለማድረግ እንቸኩላለን። በጾም ወቅት የፍትወት ጾር ስለሚበዛ መስማማት ሩካቤ ሥጋን ለመፈጸምና ላለመፈጸም ወሳኝ ነው። ለጊዜው ካልሆነ በቀር የሚለውን የአዋጅ አጽዋማትን የተመለከተ ነው። አጽዋማቱ ጊዜያዊ ስለሆኑ በነዛ ቀናት ወራት ፍትወትን በጾም በጸሎት አታስታጉሉ ሲለን ነው። እርስ በርሳችሁ አትከላከሉ ያለው በቀር የምትሏን አፍራሽ ስለሆነች አጽዋማት የግዝት በዓላት ከሌሉ ፍትወትን ተጋሩ እንጂ አንዱ አንዱ ላይ ማዕቀብ አይጣል እምቢ አይበል ለማለት ነው። ራሳችሁን ስላለመግዛት ያለው በትዳር ውስጥ በተለይ በአጽዋማት ጊዜ ራሳቸውን፣ ስሜታቸውን፣ ስጋዊ ፍላጎታቸውን የማይገዙ በስጋዊ ስሜታቸው የሚጓዙ ባለትዳሮች እንዳሉ ስላወቀ ነው። ስለዚህ በአጽዋማት ጊዜ አንዳንዴ ራስን የስጋ ስሜትን አለመግዛት ያጋጥመናል ማለት ነው። በዚህ ራስንም ወይም የስጋ ስሜትን አለመግዛት ካለ አንድ መሆኑ የተሻለ ነው ሲለን ነው። ሌላው ቅዱስ ጳውሎስ ራስን ስለ አለመግዛት ያለው በትዳር ውስጥ በአጽዋማት ጊዜ ስለሚፈጸመው ሩካቤ ስጋ ብቻ አይደለም። ይልቁንም ባለትዳሮች ከትዳራቸው ውጪ ራስን ባለመግዛት ዝሙት ከሚፈጽሙ ከትዳር አጋራቸው ጋር ሕጋዊ ሩካቤ ስጋ ቢፈጽሙ ይሻላል ለማለት ነው። ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ ያለውን በሶስት መልኩ እንየው። አንደኛው በጾም ወራት ጾር እንዳይፈትነን በመስማማት ከምናደርጋቸው ነገሮች ውስጡ አልጋ መለየት ነው። ግን አልጋ በመለየት የፍቅር የትዳር ሙቀት መቀዛቀዝ ከመጣ አልጋ ከመለየት አብሮ መተኛት ይሻላል። ምክንያቱም ፍትወትን የምናሸንፈው አልጋ በመለየት ሳይሆን ራስን በመግዛት ነውና። ለበረቱትና ለተጉት መንፈሳዊነትን አሟሽተው ለሚኖሩት የስጋን ነገር ትተው ለነፍስ ያደሩት እንኳን አልጋ መለየት ፍትወትን ማጥፋት ስለሚችሉ ቢለዩም ይችላሉና፣ ግን ለወጣንያን ቢከብድም መሞከሩ አይከፋም። ሁለተኛው ፍትወትን ለመግታት አልጋ መለየት ፍቱ መድኃኒት ነው ብላችሁ ግን በመስማማት ራሳችሁን ወይም ስጋችሁን መግዛት ካልቻላችሁ አብራችሁ ሁኑ ነው። ምክንያቱም የእናንተን የቀናትና የወራት በጾም ምክንያት መለየት ያየው ሰይጣን እንዳይፈተናችሁ አብራችሁ ሁኑ ነው። ሶስተኛው ስጋችሁን መግዛት ባለመቻላችሁ ሰይጣን የዝሙት ምክንያት እንዳይሆናችሁ ከሚስታችሁም ከባላችሁ ጋር ሁኑ። ምክንያቱም በሩካቤ ስጋ ምክንያት ትዳር ከሚፈርስ አብሮ መሆኑ ቀኖና መጣስ አይደለምና። ዳሩ ግን ይህንን እንደ ፈቃድ እላለሁ እንጂ እንደ ትእዛዝ አይደለም ያለውን ደግሞ ልብ በሉ። ፈቃድ በመስማማትና በፍላጎት ላይ የተመሰረተ ድርጊት ነው። ትእዛዝ ደግሞ በሕግ የተደነገገና የተወሰነ ግዳጅ ማለት ሲሆን ቃሉ መከናወን ያለበትን ነገር ለመግለጽ የምንጠቀምበት ነው። ስለዚህ ነገረ ሩካቤ ስጋችን ጾር በሚነሳ ፍትወት በሚያገሳ ጊዜ እንኳን አብራችሁ ብትሆኑ የሕግ ግዴታ ውስጥ የማዕቀብ ማዕቀፍ ውስጥ አትገቡም ሲለን ነው። ስለዚህ ነገረ ሩካቤ ስጋ በሕግ የታሰረ ሳይሆን በቀኖና በፈቃድ የተመሰረተ ነው። ለዚህም ነው እግዚአብሔር በቅዱስ ጳውሎስ አድሮ የሩካቤ ስጋ ምሬት ውስጥ እንዳንገባ ትእዛዝ ሳይሆን ፍቃድ አድርጎ የሰጠን። በመንፈሳዊ ስርዓት ስላገባን በሩካቤ ስጋ ጾር አንፈተንም ማለት አይቻልም። ፈተናው በዓለማዊም ይሁን በመንፈሳዊ ስርዓት ያገባው ላይ እኩል ነው። ሁለቱም ስጋ ነው የለበሱት። ልዩነቱ መንፈሳዊያን ተጋቢዎች ፍትወትን ለመግታት ጾም፣ ጸሎት፣ ስግደት የሚባሉ ልጓሞች አሏቸው። ጾም፣ ጸሎትና ስግደት ቢኖረንም ፍትወት ፈተና ሆኖ ለመነሳት ትንሽ ነው የሚበቃው። ለዛም ነው ስጋዊ ፍትወት የሁሉም ሰው የሕይወት ፈተና የሆነው። ታዲያ ፍትወት ለባልና ለሚስት ፈተና ቢሆንም የሰውን የስጋ ጾር ሳያገናዝቡ በመንፈሳዊ ሽፋን ቀኖናውን ብቻ ተገን አድርገው ስጋዬ ራሴ ነው፣ ስለዚህ ስልጣኑ ስላለኝ ሩካቤ ስጋ አልፈልግም በማለት በራስ ገላ በመመካት ትዳሩ ችግር ውስጥ እንዳይገባ ሐዋርያው ቅዱስ ጳውሎስ ሁነኛ መፍትሄ አስቀምጧል። ይህ መፍትሄው የአንዱን መብት ለአንዱ በመስጠት ላይ የተመረኮዘ ነው። መብቱ ቀኖናን የጣሰ ሳይሆን ፈተናችንን የተንተራሰ ትልቅ መፍትሄ ነው። ይህም ቅዱስ ጳውሎስ በአንደኛ ቆሮንቶስ በምዕራፍ 7 ቁጥር 4 ላይ ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ፣ እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ በማለት ዘግቶታል። ሚስት በገዛ ስጋዋ ላይ ስልጣን ከሌላት መብቱ ስልጣኑ የባል ነው። ስለዚህ ስልጣን በሌላት ገላዋ ላይ ማዘዝ አትችልም፣ አዛዡ ባል ነው። ባል በገዛው ስጋው ላይ ስልጣን ከሌለው ስልጣኑ መብቱ የሚስቱ ነው። መብትና ስልጣን በሌለው ገላ ላይ አዛዥ መሆን አይችልም። ይህ ማለት ደግሞ መብትና ስልጣን አለኝ በማለት አንዱ በአንዱ ላይ መንፈሳዊ እንቅፋትና ፈተና መሆን የለበትም። በመነጋገርና በመከባበር የሚደረግ ነው። እንግዲህ ሩካቤ ስጋን እርስ በእርስ ለመከላከል የፍትወት ሰጣ ገባ ውስጥ የገባችሁ ልብ በሉ። ቅዱስ ጳውሎስ አንዱ በአንዱ ላይ ስልጣን አለው ያለው ለተቸገሩት ያዘጋጀው የፈተና መውጫ በር ነው። አስቡት እስኪ ስንት ባለ ትዳሮች አንዱ የአንዱን ፈተና ባለመረዳት ቀኖናን ብቻ በማየት ሩካቤ ስጋን ሲከላከሉ ለፍቺ ተዳርገዋል። ቅዱስ ጳውሎስ እያለን ያለው ፈተና በሚገጥማችሁ ጊዜ ሕገ እግዚአብሔር የሆነው ትዳሩ ሳይሆን ሕገ ስጋ የሆነው ጾም ይፍረስ አይነት ነው። በፈተና ጊዜ ሩካቤ ስጋን እንደ መድኃኒት መጥኖ ቢወስዱት ኃጢአት አይደለም። ምክንያቱም የትኛውንም ፈዋሽ መድኃኒት ከሐኪሙ ትእዛዝ ውጭ ቶሎ ድናለሁ በማለት ጨማምሮ ቢወስዱት መድኃኒቱ ከመፈወስ ይልቅ አደጋ ላይ እንደሚጥል ሁሉ ሩካቤ ስጋም ከቤተ ክርስቲያን ቀኖና ውጪ እንደፈለጉት ቢሆኑበት ከደስታው ይልቅ መሰላቸቱ፣ ከክቡርነቱ ወደ ተራነቱ ይሄድብናል፣ ቅድስናውንም ያጣል። ስለዚህ ሩካቤያችን ፈተናችንን፣ ችግራችንን ያገናዘበ መሆን አለበት። ምክንያቱም አንዳንድ ባለትዳሮች በትዳራቸው መሃል የአንዱ የፍትወት ፍላጎት በስጋ ባህሪ ወይም በሰይጣን ፈተና ይለያልና፣ ስለዚህ ሩካቤያችን ፈተናችንን፣ ችግራችንን ያገናዘበ መሆን አለበት። ምክንያቱም አንዳንድ ባለትዳሮች በትዳራቸው መሃል የአንዱ የፍትወት ፍላጎት በስጋ ባህሪ ወይም በሰይጣን ፈተና ይለያልና አንዳቸው ሩካቤ ስጋን መፈጸምን ለእግዚአብሔር ሕግ ታማኝ ከመሆንና ለቀኖና ዘብ ከመቆም አንጻር ይከላከሉና በጠብ፣ ባለመግባባት፣ ባለመረዳዳት ምክንያት በመጨረሻ ወደ ፍቺ ይሄዳሉ። ስለ እውነት እኔ በአጽዋማት ሩካቤ ስጋን ከምፈጽም በማለት ፍቺን መርጠው በእንደዚህ አይነት ችግር የተፋቱ ባለትዳሮች ካሉ ስለ እግዚአብሔር ሕግ መከበር ትዳራቸውን የፈቱ መስሏቸው ከሆነ ትልቅ ስህተት ሰርተዋል። ከእግዚአብሔር ዘንድ ዋጋና ሰማያዊ ክብር የሚያገኙት ለትዳር አጋራቸው መስዋዕት ቢሆኑና ችግሩን ቢጋሩ ነው እንጂ እንደ ፈሪሳዊ ለሕግ ብቻ በማድላታቸው አይደለም። እግዚአብሔርም ክቡር የሆነውን በሰማይ የመሰረተውን ትዳር በሩካቤ ስጋ ምክንያት የእርሱን ሕግ ተገን በማድረግ ትዳራቸውን ከሚያፈርሱ ይልቅ ፈተናቸውን ችለው ሩካቤያቸውን ተጋርተው ቢኖሩ ነው ደስ የሚያሰኘው። ሌላው የአንዳንድ የመንፈሳዊ ጋብቻ የፍቅር መቃወስ ብሎ መፍረስ አንዱ ችግር በሩካቤ ስጋ ተጣጥመው ደስተኛ ሆነው ግን በአጽዋማት ወቅት በሚፈጠር ፍትወት ነው። ይህም ባል ሚስትን በአብይ ጾም ወይም በጾመ ነቢያት ወቅት አንዱ ቀኖና አስጠብቃለሁ፣